ሥጋና ደም መካፈል ስለሆነልን ተባረክ። አባታችንና አምላካችን ሆይ በመዝሙርም በመንፈስ እንድናመልክ ስለረዳህን እናከብረሃለን። በጸሎትና በምልጃ በፊትህ ስለቀረብንበት መቅረብ ከፍ ከፍ በል። አሁን ደግሞ ጌታ እግዚአብሔር ሆይ ቃልህ እንድትናገረን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ የቃልህ ደጆች እንዲከፈቱልንና አቤቱ ጌታ ሆይ በጆሮአችን የምንሰማው ቃል በእምነት ከእያንዳንዳችን ጋር ተዋህዶ እንዲጠቅመን እጸልያለሁ። እኔም ደግሞ አንተ የተናገርከኝን፣ አንተ ያስተማርከኝን፣ አንተ የገለጥክልኝን ብቻ እንድናገር እርዳኝ። የራሴን ሐሳብ የራሴን አስተያየት ሰዎችን ያስደስታል፣ ሰዎችን ያሳዝናል ብዬ የምጨምረውም የምቀንሰውም ነገር እንዳይኖር እጸልያለሁ። ስለ ሁሉም እናከብረሃለን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ሕያው ስም አሜን። ሁላችን እንቀመጣለን። ያላገኘኋችሁን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ካለፈው ሳምንት ጀምሮ የተቀባ ወይም ደግሞ ክርስቶስ መሲሁ በሚል የእግዚአብሔርን ቃል መነጋገር ጀምረናል። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት ሰባቱ የእግዚአብሔር መናፍስት ያሉት ክርስቶስ በሚል የእግዚአብሔርን ቃል ተነጋግረናል። ዛሬ ደግሞ ሁለተኛውን ሐሳብ እንደዚህ በሚል ርዕስ እንነጋገራለን። እናውቀዋለን በሚሉት ተቀባይነት ያላገኘው ክርስቶስ በሚል የእግዚአብሔርን ቃል እንናገራለን። ርዕሳችን ክርስቶስ በሚል ርዕስ ነው፣ ግን የተለያየ ንዑስ ርዕሶችን እየተነጋገርን እንሄዳለን። ባለፈው ሳምንት የነበራችሁ ሰዎች ታስታውሳላችሁ። እግዚአብሔር ኢየሱስን እንዴት ክርስቶስ አድርጎ እንደቀባው አይተን ነበረ። በዮሐንስ በውሃ ተጠምቆ በወጣ ጊዜ መንፈስ ቅዱስ በእርግብ አምሳል በወረደበትና ከሰማይ የምወደው ልጄ በሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚል ድምፅ በመጣ ጊዜ ኢየሱስ ክርስቶስ ሆኖ እንደተቀባ ከዛም በኋላ የሆነውን ነገር አብረን አይተናል። ክብር ለእግዚአብሔር ይሁን። በመጀመሪያ የሄደው ወዳደገበት ወደ ናዝሬት ከተማ እንደሄደና በዛ በናዝሬት ከተማ ደግሞ በምኩራብ ገብቶ መጽሐፍን ሰጡት። የመጽሐፍ ጥቅልል በከፈተው ጊዜ ይላል ኢሳይያስ 61 ላይ ያለውን ነገር አወጣ። የጌታ መንፈስ በእኔ ላይ ነው። ካነበበ በኋላ እንደዚህ አላቸው። እንደውም ከዛ ከፍ ብሎ እንደ ልማዱ መጣ ይላል። ስለዚህ ኢየሱስ ወደዛ ምኩራብ የዛን ቀን ግን መምጣቱ ይለይ ነበር። መጽሐፉን ከከፈተ በኋላ ካነበበ በኋላ ይህ ቃል እነሆ ዛሬ በጆሮአችሁ ተፈጸመ አለ። ያ ነቢያት የተናገሩለት ክብር ለእግዚአብሔር ይሁን። ያ ተቀብቼ መጥቻለሁ አለ። ክብር ለእግዚአብሔር ይሁን። ዛሬ ካለፈው ሳምንት ካቆምነው ከዚህ ሐሳብ እንቀጥላለን። በሉቃስ መጽሐፍ ምዕራፍ 4 ላይ ከቁጥር 24 ጀምሮ ጌታ ኢየሱስ ክርስቶስ በናዝሬት ከተማ ሰዎች ይህን ነገር አንዳንዶች በእውነት መሲሁ ሊሆን ይችል፣ ብዙዎች ግን ሊሆን አይችልም። ምክንያቱም አባቱን ዮሴፍ እናውቃለን፣ ወንድሞቹን ያዕቆብን፣ ይሁዳ፣ እህቶቹንም ሁሉ እናውቃለን። ይህ ሊሆን አይችሉም ባሉ ጊዜ ቁጥር 24 ላይ ጌታ ኢየሱስ እንደዚህ አለ። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰረጳታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። በነቢዩ በኤልሳዕም ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያዊው ከንዕማን በስተቀር ከእነርሱ አንድስ እንኳን አልነጻም አላቸው። እና ጌታ ኢየሱስ በጭራሽ ያልጠበቁትን ነገር ነገራቸው። በመጀመሪያ ሲነግራቸው ዛሬ እናንተ እኔን እንደ መሲህ እንደ ክርስቶስ አለመቀበላችሁ አይገርመኝም። ታሪካችሁ እንደዚህ ነው።
ታሪካችሁ ነቢያትን እግዚአብሔር ወደ እናንተ በላከ ጊዜ ተቀብላችሁ አታውቁም። እንደውም የሁሉም ነቢያት ታሪክ ሲታይ ነቢያቶች ሁሉ ተወልደው ወይም ደግሞ ባደጉበት ስፍራ ተቀባይነት አለ። ስለዚህ አሁን ያደረጋችሁት ነገር እንግዳ አይደለም፣ የሚጠበቅ ነው። እናንተ እናውቀዋለን ስለምትሉ እንዳላችሁ ያውቃል ብሎ ከዛ ጌታ ኢየሱስ የተናገረውን ነገር እናያለን። በኋላ ወደዚህ ወደ በኤልሳዕና በኤልያስ ወደ ነበረው ዘመን ስለምመጣ እሱን ሐሳብ በኋላ እንናገረዋለን። ምክንያቱም እነዚህ የሚያስቡት ሰዎች ምንድን ነው? እናውቀዋለን። ስለዚህ ስለምናውቀው ሲያድግ እናውቀዋለን፣ ሕፃን ሆኖ እናውቀዋለን። በተለያየ መንገድ ስላሰቡ በጭራሽ ይህንን ሰውዬ ልናስተናግደው መሲህ ነው ስላለ ልንቀበለው አንችልም። By the way ዝም ብሎ እኮ መሲህ ነው አላለም። ባለፈው ሳምንት እንዳየነው መጽሐፍ ቅዱስ ሲናገር by the way ጌታ ኢየሱስ እኔ መሲህ ነኝ ከማለቱ በፊት እሱ መሲህ እንደሆነ ሰማይ ነው ምስክርነቱን የሰጠው። ክብር ለእግዚአብሔር ይሁን። እሱ እኔ ነኝ። እንደውም በኋላም እንደምታዩት ሰዎች እንደውም እንዳይናገሩ ዝም በሉ ይላቸው ነበር ይላል። ክብር ለእግዚአብሔር ይሁን። የናዝሬት ሰዎች በጭራሽ አሉ፣ የምናውቀው በሰፈራችን ያደገ ሰውማ ሊሆን አይችልም አሉ። ከዚህም የተነሳ ችግር እንደተፈጠረ ታውቃላችሁ። ጌታ ኢየሱስ ክርስቶስም እንደዚህ አላቸው፣ አሁን የሆነው ነገር ብዙ አይገርመኝም። ምክንያቱም ያደረጋችሁት ነገር በእናንተ ታሪክ ውስጥ እንደዚህ የነበሩ ነው። በእናንተ ታሪክ ውስጥ ሲከናወን የሆነው ነገር ነው። ከዚህም የተነሳ አሁን እናንተ እንደዚህና እንደዚህ ብትሉኝ ችግር የለም አላቸው። ጌታ ኢየሱስ ክርስቶስ የናዝሬት ከተማ የእርሱን መሲህነት ወይም የተቀባ መሆን መቀበል አለመቻል በእስራኤል ታሪክ ውስጥ የተለመደ መሆኑን ለማመልከት እግዚአብሔር በእስራኤል መካከል አስነስቷቸው የነበሩትን ሁለት ነቢያቶች አነሳና በተከታታይ ኤልያስና ኤልሳ፣ by the way እነሱን አነሳ እንጂ ሌሎቹንም ብታነሱ ታሪካቸው እንደዚህ ነው። ያን ነገር አንስቶ ነገራቸው። መጽሐፍ ቅዱስ ስትመለከቱ በጌታ በኢየሱስ ክርስቶስ አገልግሎት ውስጥ ወደ እርሱ በኋላ የምናየዋለን መጥተው ብዙ ፈውስን ያገኙ ሰዎች እነዚህ ሰዎች ናቸው። እንግዳ የሆኑ ሰዎች ናቸው። ሩቅ የሆኑ ሰዎች ናቸው። ያልታሰቡ ሰዎች ናቸው። በኋላ ስለዚህ ሀሳብ ላይ በሰፊው ስለምንመጣ ዛሬ ስለሱ ብዙ ነገር አሁን መጀመሪያ መናገር አልፈልግም። በመጀመሪያ አንድ ጥያቄ እናስብ። ለምንድን ነው ጌታ ኢየሱስ ኤልያስና ኤልሳን መጥቀስ የፈለገው? ከሱ ጋር ምንድን ነው የሚያገናኛቸው? መጀመሪያ የብሉይ ኪዳን ነቢያቶች ያንን ሁሉ ባለፈው ሳምንት ተነጋግረናል። ይሄ የዕብራይስጡ ማሻህ የሚለው ቃል ወይም ደግሞ በአማርኛችን መሲህ ብለን የጠራነው ቃል ማንኛውም ሰው በክህንነት ወይም በንግስና በሚቀባበት ጊዜ ማሻህ ይባላል። ምን ማለት ነው? ሊመጣ ካለው መሲህ portion of ቅባት ተካፋይ የሆነ ማለት ነው። ጴጥሮስ ይህን ተረድቶ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ጀምሮ እንደዚህ ይላቸዋል። ስለ የብሉይ ኪዳን ነቢያቶች ስለ አዲሱ ኪዳን ስለ መሲሁ መምጣት ትንቢትን በተናገሩበት ጊዜ በምን አይነት መንፈስ እንደተናገሩ ሲነግራቸው አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ለእናንተ ስለሚሰጠው ጸጋ። በነገራችን ላይ እዚህ ላይ ተናግሬ ብሄድ ጥሩ ነው። አንዳንድ ሰዎች የመጀመሪያዎቹ 39 መጽሐፍ የብሉይ ኪዳን መጽሐፍት ይመስሏቸዋል። ከዚህ በፊትና ዛሬ የምናገራለሁ። መጽሐፍ ቅዱሳችን ይሄ የብሉይ ኪዳን መጽሐፍ ነው፣ ይህ አዲስ ኪዳን መጽሐፍ ነው የሚል የለውም። ግን አሮጌው ኪዳን አለ፣ አዲሱ ኪዳን አለ። ከዘፍጥረት ጀምሮ እስከ ራእይ የተጻፉ 66ቱ መጽሐፍ ስለ አሮጌውም ስለ አዲሱም ኪዳን ያወራሉ። ክብር ለእግዚአብሔር ይሁን። አሁን ሳነብ ከሰማችሁኝ ለእናንተ ስለሚሰጠው ጸጋ የብሉይ ኪዳን ነቢያቶች ስለ ጸጋ ትንቢት ተናግረዋል። አዎ ተናግረዋል። ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። አንዳንድ ሰዎች አይገባቸውም። በእርሱ በእነርሱም የነበረ ይሄን ነው የምፈልገው የምን መንፈስ ይላል? የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። በብሉይ ኪዳን ነቢያቶች ውስጥ ይሰራ የነበረው መንፈስ የምን መንፈስ ይላል? የክርስቶስ መንፈስ። ሃሌሉያ! ያ anointing ነበር። ክብር ለእግዚአብሔር ይሁን። ቅድም ነገርኳችሁ ነው። እግዚአብሔር ሊመጣ ካለው መሲህ portion of ቅባት ነበር እየሰጣቸው እና በእነርሱ የነበረ የዚህ የቅባት መንፈስ፣ የመሲህነት መንፈስ ይህን ተናገሩ። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወራላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። የብሉይ ኪዳን ነቢያቶች ትንቢቱ በሚናገሩበት ጊዜ አይታችሁ ከሆነ ኢሳይያስ እንኳን ትንቢት ሲናገር እነሆ ድንግል ትጸንሳለች ብሎ በእርሱ ዘመንና በእርሱ ጊዜ እንደሚሆን አድርጎ ነው የሚናገረው። በኋላ ግን በመንፈስ ቅዱስ ምን በራላቸው? የእነሱን ዘመን ሳይሆን የሩቅ ዘመን እንደሆነ ተነገረ። በዚህ ክፍል ላይ እኔ የምፈልገው በእነርሱ የነበረ የመሲሁ የማሻ spirit። ክብር ለእግዚአብሔር። ይህ አስፈላጊ ነው። ለምን ጌታ ኢየሱስ ኤልያስንና ኤልሳን የጠቀሰበት ምክንያት እነርሱ በዛን ዘመን በሚያገለግሉበት ጊዜ ያገለገሉት በእኔ መንፈስ ነው እያለ ነው። ክብር ለእግዚአብሔር ይሁን። ስለዚህ እነርሱን መቀበል እንዳልቻላችሁ ሁሉ እኔንም አለመቀበላችሁ አይገርመኝም እያለ ጌታ ኢየሱስ ሲናገር እንመለከታለን። ሃሌሉያ። ለዚህ ነው መጽሐፍ ቅዱሳችን ባለፈው ሳምንት እንደነገርኳችሁ የሚያወራው ስለ ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰዎች ስላልገባቸው መጽሐፍ ቅዱስ ለሰው ይጻፍ እንጂ ዋነኛ ግን የያዘው መልእክት ክርስቶስ ኢየሱስ ጌታ ነው። ሃሌሉያ። 66ቱ መጽሐፍ አሁን ምን ስለዚህ ጸጋ የተናገሩት by the way የአዲስ ኪዳን መጽሐፍ 27ቱ መጽሐፍ፣ የአዲስ ኪዳን መጽሐፍ ቢመጥራ ጥሩ፣ 27ቱ መጽሐፍ በ39 መጽሐፍ ላይ የተገለጠው እውነት የተብራራበት መጽሐፍ ነው። ክብር ለእግዚአብሔር፣ ወይም ፍጻሜ ያገኘበት መጽሐፍ ነው። ክብር ለእግዚአብሔር ይሁን። ስለዚህ ኤልሳና ኤልያስ የጠቀሰበት ለዚህ ነው። ስለነሱ በኋላ ስንመጣ እንደርሳለን። ጌታ ኢየሱስ ክርስቶስ ፈሪሳውያን፣ የሕግ አዋቂዎች ጌታን ኢየሱስን ለመቀበል ሲቸገሩ እንደዚህ አላቸው። በማቴዎስ ምዕራፍ 23 ላይ ተቸገሩ። አንዳንድ ቀን ይመጡና በቃ እስከ መቼ እንትን ትለናለህ፣ ቁርጡን ንገረን ይሉታል። ሲነግራቸው ግን በጭራሽ ለመቀበል ይቸገራሉና ጌታ ኢየሱስ ክርስቶስ እንደዚህ አላቸው። ቁጥር 29 ጀምሮ ማቴዎስ ምዕራፍ 23 ላይ እንደዚህ ይላል፣ እናንተ ግብዞች ጻፎች። ትንሽ ግብዞች የሚለው ቃል ተርጉሜ ብሄድ ጥሩ ነው። ግብዞች የሚለው ቃል ሁታክሪቴስ የሚል የግሪክ ቃል ሲሆን ትርጓሜው ተዋናይ ማለት ነው። Actor፣ actor ማለት ነው። ጌታ ኢየሱስ እናንተ ግብዞች ሲላችሁ እናንተ የራሳችሁን ማንነት ሳይሆን ሌላ ስብዕናን ታውቃላችሁ። Actor ኦች የሚያደርጉት ነገር ምንድን ነው? ሌላ ስብዕናን ለብሰው እና አይታችሁ ከሆነ actor ኦች በሚሰሩበት ጊዜ በጣም መጥፎ የሆነ ገጽታ ከተላበሱ መንገድ ላይ እንኳን ሲገኙ እንገላምጣቸው። ምክንያቱም ያንን ነገር መስለው ነው። እና ጌታ ኢየሱስ እናንተ ግብዞች ሲል እናንተ ተዋናዮች፣ actor ኦች፣ ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ። በዛን ጊዜ ምን ያደርጉ መሰላችሁ? አባቶቻቸው የገደሏቸው ነቢያቶች የተቀበሩባቸው ቦታዎች ታውቃሉ። እዛ ስፍራ ሄደው መቃብራቸውን አሳምረው ይሰራሉ። አሳምረው የሚሰሩበት ምክንያት ሲናገር ቁጥር 30 ላይ በአባቶቻችን ዘመን ኖረን በሆነ በነቢያት ደም ባልተባበርንባቸው፣ actor ኦች ናቸው እያሉ ይሰራሉ። እና የሚመለከተው ምንድን የሚያስባቸው እነዚህ በጣም ጥሩ ሰዎች ናቸው፣ እግዚአብሔር ወደ እስራኤል ልጆች የላካቸውን ነቢያቶች የሚቀበሉ ናቸው ይላል። ጌታ ኢየሱስ ግን ውሸተኞች ናችሁ ብሎ ሲነግራቸው እንደዚህ ይላቸዋል፣ ይህን ድርጊታችሁ መቃብራቸውን መስራታችሁ የአባታችሁ ልጆች መሆናቸውን የሚመሰክር ነው ይላቸዋል። እንዲህ ይላቸዋል፣ አንበው። በአባቶቻችን ዘመን በሆንን በነቢያት ደም ባልተባበርንባቸው ነበር ስለምትሉ ወየውላችሁ። እንግዲያስ የነቢያት ገዳይ ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። አሁን መቃብር ስትሰሩ ለሚመለከታችሁ ሰዎች ነቢያትን የማትገድሉ ትመስላችኋላችሁ። እኔ ግን አውቃችኋለሁ። እንደውም ልንገራችሁ፣ አሁን የነቢያትን መቃብር ስትሰሩ ነቢያቶች እንዳይነሱ እየጋገራችሁባቸው ነው። ከአባቶቻችሁ ጋር እንደውም አባቶቻችሁ ገድለው ነው የተዋችሁ። እናንተ ግን በኮንክሪት በተለያየ ነገር አኑራችሁ በጭራሽ ከዚህ በኋላ እንደ ሙታን እንዲታሰቡ ትፈልጋላችሁ። ስለዚህም በማድረጋችሁ የአባታችሁ ልጆች መሆናችሁ ይገለጣል ይላል። ሉቃስም ይህንኑ ቃል ለየት ባለ መንገድ ይጽፍልናል። ሉቃስ 11 ከ47 ጀምሮ እንደዚህ ይላል። አባቶቻችሁ የገደሏቸውን የነቢያት መቃብር ስለምትሰሩ ወየውላችሁ። እንግዲያስ ለአባቶቻችሁ ስራ ትመሰክራላችሁ፣ ትስማማላችሁ። በደንብ ስሙኝ። እነሱ ገድለዋቸዋል፣ እናንተ መቃብር ትሰራላችሁ። እነሱ ገድለው ጥለዋቸዋል፣ እናንተ ደግሞ መቃብር ሰራችሁ። ለሚያያችሁ ሰዎች የሚመስለው ለነቢያቶቹ ያዘናችሁ ትመስላላችሁ፣ ድርጊታችሁ ግን እንደሱ አይደለም፣ እንደ አባቶቻችሁ ነው። ቁጥር 49። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱ ነቢያትና ሐዋርያትን እልካለሁ፣ ከእነርሱም ይገድላሉ ያሳድዱማል። ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ሁሉ ደም ከአቤል ጀምሮ በመሠዊያው በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈለግ አውላችኋለሁ። ከዚህ ትውልድ ይፈለጋል። ጌታ ኢየሱስ ስለ ነቢያቶች ስለ ነቢያት ደም ሲናገር በብዙ ተቆጥቶ ነው የሚናገረው። ዛሬ ለምን እንደሆነ አስባችሁ ከአቤል ጀምሮ ታውቃላችሁ። ከአቤል ጀምሮ እስከ ዘካርያስ ድረስ ዘካርያስ ለየት የሚለው በመሰዊያ ነው መጥተው የገደሉት። መሰዊያው እንደያዘ አንድ ሰው መሰዊያ ከያዘ ምንም ነገር አይደረግም። እነሱ ግን በመሰዊያ ላይ ከዛ ገደሉት ይላል። ከዚህ ለምንድን ነው ቅድም ስነግራችሁ ከመሲሁ ከክርስቶስ ከመሲሁ የተወሰደ ቅባት ነው በእያንዳንዳቸው ላይ የኖረው። እያንዳንዳቸውን ሲገድሉ መሲሁን ነበረ ይገድሉ የነበረው። ስለዚህም እንደዚህ ያላቸው ከአቤል ጀምሮ እስከ ዘካርያስ ድረስ ከዚህ ትውልድ ይፈለጋል። በነገራችን ላይ ጌታ ኢየሱስ ካረገ በኋላ ከ40 ዓመት በኋላ ኢየሩሳሌም ላይ የመጣው መዓትና ቁጣ ነቢያቶች ስለገደለች በመጨረሻም ደግሞ እውነተኛውንና ትክክለኛውን መሲህ በመግደሏ የደረሰባት ነገር ነው። ስለዚህ ለአንድ ነገር ላሳያችሁ የምፈልገው አንዳንድ ሰዎች እንደዚህ ይላሉ፣ እኛ የነቢያት አገልግሎት እንቀበላለን፣ እኛ ነቢያቶች እንቀበላለን ይላሉ። ከዛም ደግሞ ለነቢያት መቃብርን ይሰራሉ። እንዴት መሰላችሁ? አሁን ባለንበት ዘመን እኔ እንደውም ነብይ ነኝ የሚል ሰው ጭምር ወንድሞቼና እህቶቼ የነብይ አገልግሎት እቀበላለሁ የሚል ስለ ነብይ የሚያወራ ሁሉ የነቢያትን አገልግሎት የሚቀበል እንዳይመስላችሁ። የነቢያትን አገልግሎት የሚቀበል ክርስቶስ፣ ክብር ለእግዚአብሔር ይሁን። የሁሉ ቅባት ሁሉ የተቀባ ክርስቶስን እሱን የሚያከብር ሕይወት የሚኖር ብቻ ነው።
አሜን።
እየነገርክበት በጭራሽ ውሸት ውሸት። By the way በነገራችን ላይ አንድ ሰው የጻፈውን ጽሑፍ ልንገራችሁና ወደዚህ ይመለሳለሁ። እንደዚህ አለ፣ ክርስትና በመካከለኛው ምስራቅ ተጀመረ አለ። ከዛ በኋላ የአውሮፓ ምድር ሲደርስ ሃይማኖት ሆነ አለ። አትላንቲክን ተሻግሮ አሜሪካን ሲደርስ ቢዝነስ ሆነ። አፍሪካ ሲመለስ ብዙ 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 ሆነ። በጣም ወንድሞቼና እህቶቼ ጌታ ኢየሱስ ክርስቶስ እነዚህ ፈሪሳውያንና ሕግ አዋቂዎች አባቶቻቸው ለገደሏቸው ነቢያቶች መቃብር ሲሰሩ አይቶ እናንተ ጥሩ ሰዎች ናችሁ፣ እናንተ ኖራችሁ ቢሆን ነው አላለም። ምክንያቱም ያንን የሚያደርጉት ለግብዝነት ለ actor ነት እንጂ genuinely ውሸት ነው። አሁንም ነው የምላቸው፣ እግዚአብሔር ክርስቶስን በሰባቱ መናፍስት እንደቀባው የሚያውቅ፣ ክርስቶስ ኢየሱስ ወደዚህ ምድር መጥቶ በመስቀል ላይ ለምን እንደሞተ የሚያውቅ ሰው ወንድሞቼ እና እህቶቼ የክርስቶስን ስም አይነግድበትም፣ አያራክሰውም። እነዚህ ሰዎች እኮ እንትን እያራከሱት ነው። የነቢያት እንትን በቃ by the way ያን ከሰሩ በኋላ ወደዛ መቃብር ስፍራ ሰዎች እየመጡ፣ ቅዱስ ስፍራ ነው፣ ወደዛ ስፍራ እየመጡ cash ይሰበሰብበታል። ስለዚህ ወንድሞቼና እህቶቼ የተቀባውን ክርስቶስን አውቀዋለሁ የሚል ሰው ወንድሞቼና እህቶቼ እሱ በሆነበት ስፍራ ነው የሚያከብረው። ክብር ለእግዚአብሔር ይሁን። እሱ በሆነበት ስፍራ ነው የሚኖረው። ጌታ የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ አንድ ሰው ነቢያትን እቀበላለሁ ስላለ ወይም ነብይ ነኝ ስላለ ወይም ስለ ነቢይ ስም ስለጠራ ሳይሆን የዚህ ሁሉ ቅባት ባለቤት የሆነውን ክርስቶስን በምን አይነት መንገድ ነው የሚያስተናግደው ነው። ክብር ለእግዚአብሔር ይሁን። ፈሪሳውያን በጣም actor ኦች ናቸው። በእኛም ዘመን ብዙ አገልጋዮች ካሰባችኋቸው በላይ actor ኦች ናቸው። Pulpit ላይ ስንወጣ እኮ አገልጋዮች ወንድሞቼና እህቶቼ ማንም actor የሚበልጠን አይመስልም። Dramatize እናደርገዋለን። ወንድሞቼና እህቶቼ ለክርስቶስን በደንብ የምናውቀው ከሆነ ያ ህይወት በእኛ ይኖራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህም ጌታ ኢየሱስ ከተናገረው ነገር አንዱን አሁን መነጋገር እንጀምራለን። በኤልሳ ዘመን አለ። ምክንያቱም በኤልያስ ዘመን ኤልሳ 3 ዓመት ተኩል ዝናብ እንዳይዘንብ ሰማይን ዘግቶ ስለነበረ በእስራኤል ረሃብ መጣ። ሁላችሁም እንደምታውቁት እግዚአብሔር በአንድ ወንዝ አካባቢ አኑሮ በጣም በሚገርም መንገድ ቁራ እኮ ወንድሞች እንኳንስ ሊሰጥ ነጥቆ የሚበላ ነው። ቁራ እያመጣው ይመግበው ነበረ። ወንዙ በደረቀ ጊዜ እግዚአብሔር አንድ ነገር አለ። ኤልያስ ምን አለው? እንደዚህ አለው። አንደኛ ነገሥት ምዕራፍ 17 ቁጥር 8 እና ቁጥር 9፣ ተነስተህም በሲዶና አጠገብ ወዳለችው ወደ ሰረጳታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴትን አዝዣለሁ የሚል የእግዚአብሔር ቃል መጣ። እኛ ታሪኩ እናውቀዋለን። እግዚአብሔር እንዴት እንደተናገረ፣ አንድን ባልቴትን አዝዣለሁ። ጌታ ኢየሱስ አንድ ጥያቄ ነው ያነሳው። ለምን እግዚአብሔር በእስራኤል ብዙ መበለቶች እያሉ በሲዶና፣ በሲዶና ማለት ከእስራኤል አገር ውጪ ያለ ቦታ ነው። በሲዶና ምድር፣ በኋላ ሰረጳታ የሚለውን ቃል ነግራችኋለሁ። በሰረጳታ ወዳለች መበለት ለምን ላከው ይመስላችኋል? የላከው ምክንያት ኤልያስ በእስራኤል ወዳለ መበለት እግዚአብሔር ቢልከው የኤልያስን አንገት አንጠልጥላ ለአክዓብ አሳልፋ ትሰጣለች እንጂ ኤልያስን አትመግብም። ምክንያቱም አክዓብ ምን ብሏል? ይህን ኤልዛቤልም ዝታለች፣ አንገቱ በሱ ላይ አይቀመጥም፣ ኤልያስን ያየ አምጡ ብላለች። ስለዚህ የእስራኤል ሕዝብ ሁሉ ይኖር የነበረው በጭራሽ በእውነት ኤልያስን የሚባል የእግዚአብሔር ነቢይን ተቀብዬ በቤቴ ውስጥ በበረሃቡ ዘመን ሁሉ ይበዛል የሚል እምነት ያላት አንዲት መበለትም ስላልነበረች እግዚአብሔር scan ካደረገ በኋላ በዚህ ምንም ስለሌለና በሲዶና ምድር በአሕዛብ ምድር ግን አንዲት መበለት ስታቅ እግዚአብሔር ሊያዛት እንደሚችል አየ። ወደዛ ላከው። በነገራችን ላይ ሰረጳታ የሚለው ቃል ሰረፍታ ከሚል ዕብራይስጥ ቃል የተተረጎመ ሲሆን በእንግሊዝኛ ትርጓሜው refinement ወይም ማጣሪያ የሚል ነው። እና it's not coincidence አይደለም ለካ refinement ምንም ማለት መሰላችሁ ወንድሞቼና እህቶቼ፣ ብዙ ሰዎች በኋላ እመጣለሁ ስለ ራሳችን እናጋር። ዛሬ ጠንከር ያለ ነገር ነው የምናገረው። ክርስቶስን እናውቀዋለን እንላለን፣ ግን በህይወታችን ግን እንደምናውቀው አይደለም የምንኖረው። ወራስ ግን በሲዶና ምድር ያለች አንዲት መበለት ግን ወንድሞቼና እህቶቼ የእግዚአብሔር ነብይ ነኝ ብሎ ወደ እርሷ በመጣበት ጊዜ ብዙ ስለ ነብይነት አታውቅም፣ ግን አንድ ነገር ታውቃለች።
ይህን ለዚህ ሰውዬ እንጎቻ ባልጋግርለት እኔና ልጄ ከሳምንት ወይ ከ10 ቀን ወይ ከ15 ቀን በላይ በሕይወት አንኖርም። ስለዚህ ይህን የተናገረውን ሰውዬ አምኜ ለምን አልሞክረውም አለች። ክብር ለእግዚአብሔር ይሁን። ብዙ ነገር ገብቷት እንዳይመስላችሁ ነግረዋለች። እንጎቻ ጋግሪ፣ እኔም አሁን እያደረግኩ ያለሁት እንጨት እየሰበሰብኩ ነው። የመጨረሻውን ሊጥ አብኩቼ ለእኔና ለልጄ ጋግሬ ይህንን በልተን ነገ እንሞታለን ስትለው በመጀመሪያ ለእኔ ጋግሪልኝ አላት። በጣም ገረማትና ለምን አልሞክረውም? የሆነውን ነገር ታውቃላችሁ። ጌታ ኢየሱስ ክርስቶስ ይህን ያነሳበት ምክንያት እንደዚህ ያላቸውን ነቢይ በገዛ ሀገሩ አይከበርም የሚለውን ነገር አንስቶ እናንተ የምትገርሙ ሰዎች ናችሁ፣ ዛሬ አይደለም ይህ ታሪካችሁ። ብዙ መበለቶች ሊድኑ ሊተርፉ የረሃቡን ዘመን ሊያልፉ እያላቸው ነገር ግን እግዚአብሔር ከዚህ ነገር ያድነኛል የሚል ተስፋ ስላልነበራቸው ማንም ኤልያስን ወደ ቤቱ ለማስገባት ፈቃደኛ የነበረ ሰው አልነበረም። ስለዚህ እግዚአብሔር በሲዶና ወዳለች በሰረጵታ ወዳለች ላከችው። እርሷም መጽሐፍ ሲናገር ዘይቱ ከማድጋ ደግሞ ዱቄቱም ደግሞ ከማሰሮ ሳይጎድል 3 ዓመት ተኩል ኖረች። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለ ሩቅ አወራ፣ አሁን ስለ ራሳችን ላወራ ነው። ዛሬ ትንሽ ላሳዝናችሁ እችላለሁ፣ ግን ስለሚያስፈልግ አይታችኋል። አንዳንድ ጊዜ እኔና እናንተ ጌታን ኢየሱስን በጌታን ኢየሱስ ተቀብለን እየኖርን ነው እያለን ሌሎች ሰዎች ከሩቅ ስፍራ መጥተው ወንድሞቼና እህቶቼ በክርስቶስ ውስጥ ያለውን ማንነት ይነካሉ። እውነት እኮ ነው። እኛ ቁጭ ብለን እኔ አይቻለሁ፣ እናንተ ካላያችሁ አላውቅም። በኋላ መጽሐፍ ቅዱስ የሚናገሩ እኛ ቁጭ ብለን ሌሎች ሰዎች አምጥተው እቺ ሴት በቃ እኮ ሞት የተፈረደባት ሴት ነበረች። ነገር ግን አምና አምና ይህን ሰው የእግዚአብሔር ሰው ነው፣ ስለዚህ ወደ ቤቴ አስገባዋለሁ፣ እንደውም ከመጀመሪያ ለእሱ አደርጋለሁ ብላ በማድረጓ የተነሳ ምን እንደሆነላት ትመለከታላችሁ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እኛ እናንተ በእግዚአብሔር ቤት ሆነን ከዓለም በባሰ ስሌታዊ ሕይወት ነው የምንኖረው። ከዓለም በባሰ ስሌታዊ ሕይወት አሁን በተለይ ያለንበት ሁኔታ የተለያየ ዋጋ ግሽበት ምናምን ባለበት ጊዜ በምንኖርበት ጊዜ ወንድሞቼና እህቶቼ እንደዚች በሰረጰታ እንደነበረችው በሲዶና ምድር እንደነበረችው መበለት ልንሆን ያስፈልጋል። ክብር ለእግዚአብሔር ይሁን። እንዴት ነው by the way አሁን እያወራው ስለ ሰው አይደለም። አሁን እያወራ ያለሁት ክርስቶስን የተቀባውን ስለማወቅ ነው። ክብር ለእግዚአብሔር ይሁን። በእኛ ውስጥ የክብር ተስፋ ያለው ክርስቶስ አለ። ዛሬ እኮ እንግዳ አይደለም። በቅዱሳን መካከል ሰውን በገንዘብ፣ በንብረት፣ በ account፣ በተለያየ ነገር መመዘን እንግዳ አይደለም እኮ፣ እንግዳ አይደለም። እኔ የማውቀው ጓደኛ አለኝ። አንድ ወዳጅ ሲነግረን coin ከሌለ የለህም ማለት ውሸት፣ ውሸት። ክብር ለእግዚአብሔር ይሁን። ይቺ በሰረጰታ የነበረችዋን ስሟን የማናቀውን በሲዶና የነበረችው መበለት interview ብታደርጓት አይደለም ትላቸዋለች። ክብር ለእግዚአብሔር ይሁን። የተቀባውን እሱን ማወቅ ከሁሉ ይበልጣል ትላለች። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደዚህ ይላሉ፣ ክርስቶስን ማወቅ እኮ ከገንዘብ ጋር አይገናኝ፣ ይገናኛል። የህይወታችን የማይነካው የህይወታችን ክፍል የለም። ከእንጀራ ጋር ይነካል፣ ከዳቦ ጋር ይነካል። ጌታ ኢየሱስ እንደዚህ አለ፣ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ምክንያቱም ሕይወት ከምግብ ሰውነት ይህ ሁሉ እንደሚያስፈልጋችሁ ያውቃል፣ እሱም ደግሞ ይሰጣችኋል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ የሚነግራቸው እናንተ እኔን አሁን ለመቀበል አለመፈለጋችሁ አባቶቻችሁ ኤልያስን ለመቀበል ካለመፈለጋቸው ጋር አንድ አይነት ስፍራ ነው። አንድ ነገር ልነግራችሁ እፈልጋለሁ የሚላቸዋል። በሰረጳታ በሲዶና የነበረችው መበለት ኤልያስን ተቀብላ የረሃቡን ዘመን እንዳለፈች፣ እናንተ ብትገፉኝም እኔ ክርስቶስ መሲሁ የተቀባው እንደሆነ ለሚቀበሉኝ እኔ መድኃኒት ሆናለሁ አለ። ደግሞ መድኃኒት ሆነ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደውም ይስቃሉ። አንዳንድ ጓደኞች አሉ፣ ክርስቲያኖች ናቸው፣ ግን ክርስቲያኖች አይደሉም። እና አንተ በጣም እንትን ትላለህ፣ በጣም ታካብዳለህ ይሉኛል። ክርስቶስ እኮ በእኛ ውስጥ አለ። ክርስቶስ በእኛ ውስጥ አለ። ስለዚህ በእያንዳንዱ የህይወታችን ክፍል ያለ ነገር የእሱ anointing ይቀይረዋል። ክብር ለእግዚአብሔር ይሁን። የማይነካው ነገር የለም፣ የማይዳስሰው ነገር የለም። መንግስት መስሪያ ቤት ያላችሁን ጉዳይ ይነካል። ክብር ለእግዚአብሔር ይሁን። የማይነካው ገቢዎች ጋር አንዳንድ ሰው ገቢዎች በቃ በጭራሽ የማይሱ ያ ሃሌሉያ። እናውቀዋለን የምንል ሰዎች ግን እንደሱ አለ የምናስበው። አንዳንድ ሰዎች ይላሉ እንደው በቃ እንደው በእጅ ካልሆነ እኮ አይሆንም ብለውኛል፣ እንግዲህ ምን ላደርግ እችላለሁ? በእኔና በእናንተ ውስጥ እኮ ክብር ለእግዚአብሔር ይሁን፣ ሁሉን መፍታት የሚችል ክርስቶስ እኮ አለ። ሃሌሉያ። አንዳንድ አገልጋዮች በጣም ይገርሙኛል። መድረክ ላይ ስንናገር እንደኔ በስመ አብ አንቻልም። ነገር ግን day to day ህይወቱ ግን እሱ አይደለም። አገልጋይ እንደዚህ ከተናገረ በኋላ ከዛ በኋላ የመባው ጊዜ ሰዓት ሲደርስ ይጀነጅናል። ብዙ እንድትሰጡ በግድ ለምን ከዛ ነው የሚያገኘው። ያዕቆብ ይህንን ተረድቶ ሃሌሉያ እምነቱ በስራ ስለማይገለጥ ሰው ሲያነሳ በያዕቆብ መልእክት ምዕራፍ 2 ቁጥር 14 ጀምሮ እንደዚህ ይላል። ወንድሞች ሆይ፣ እዚህ መድረክ ላይ ቆመህ እግዚአብሔር እንደዚህ ያደርጋል የምትል ማለት ነው። በተለይ እኛን የሚመለከተው ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተም አንዱ ሃሌሉያ በደህና ሂዱ ሙቁ ጥገቡ ቢላቸው ለሰውነት የሚያስፈልጋቸውን ባትሰጧቸው ምን ይጠቅማቸዋል? እንደዚህ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ምን እያለ መሰላችሁ? ያዕቆብ እያለው አንተ ዝም ብለህ የምትፋንን ልትሆን አይገባም። ይህ ህይወት በአንተ አካል ሊለብስ ይገባል። ክብር ለእግዚአብሔር። ሃሌሉያ። የተቸገሩ ሰዎች ካሉ መባ ከሰበሰብክ በኋላ ለእነሱ ስጣቸው። አንተ በእግዚአብሔርን ተማመን። ሃሌሉያ። ልክ ነው፣ ልክ ነው። ስትናገር እኮ የነበረው እንደሱ ነው። ሰዎቹ ሁሉ እኮ ስጡ ስትላቸው እኮ በእግዚአብሔር እንዲተማመኑ እየነገርካቸው ነው። ይሁላችሁ ክርስቶስን እናውቀዋለን እያልን የማናውቀው ከሆነ በጣም ያሳዝናል። እየሰበክነው የማንኖረው ከሆነ፣ እየሰበክነው በእኛ ህይወት የማይገለጥ ከሆነ fake ነው። ክብር ለእግዚአብሔር ይሁን። በቅርብ ጊዜ አንድ ነገር ሰማሁ። በፌስቡክ ላይ ያነበብኩት ተአምራታዊ ገንዘብ አለ አለ ልጁ ሲናገር፣ እኛ ሰፈር ነው፣ እኔም ነው ወደ አካባቢ ልጁና ከዛ አለ ወደዛ ስትመጡ አለ 10,000፣ 50,000፣ 100,000 ይዛችሁ ትመጣላችሁ አለ። እኔ ግራ ገባኝና ይህ ሰውዬ ተአምራታዊ ገንዘብ አላለም አልኩኝ። ካለ እኮ እኔ ብሆን ባዶ እጃችሁን ኑ ነው የምለው። ምክንያቱም ተአምራታዊ ገንዘብ ሊሆን ያለው ውሸቱን ንገራችሁ፣ ለራሱ ያልሆነለት ነገር ለእናንተ እንዴት ነው የሚሆን? ውሸት፣ ውሸት፣ ውሸት። የሚገርሙ ሰው ግን ይሸወዳል። አዚም እንደተደረገበት ካልሆነ በስተቀር። ሃሌሉያ። ጌታ ኢየሱስ ታውቃላችሁ፣ ግብር መክፈል ባስፈለገ አሁን መክፈል አይጠበቅበትም። መክፈል ባለው ጊዜ ለጴጥሮስ ማን ነው መክፈል ያለበት አለው። እኛ ዜጎቹ ታውቃላችሁ፣ ኢየሱስ በሮማውያን እንትን ውስጥ አይ እዚህ አካባቢ ነዋሪዎች ስለሆነ እኛ መክፈል አይጠበቅብንም።
አንዳንድ ሰዎች ነዋሪዎች መሆናችን ላያውቁ ስለሚችሉ እንዳይሰናከሉብን። ሃሌሉያ።
አሜን።
ከዛ እንደዚህ ያለው ሲያዳምጥ፣ እስቲ ከኛ congressman ደህና ብር ያለው ሰው ማን ነው? ለሱ ሲሄድ እስቲ ገንዘብ አምጣ አለው አላለው? ዛሬ ቢሆን አላለው። እንደዚህ ያለው፣ ሂድና አሳ አጥምድ አለው። ከዛ አሳ ካጠመደ የመጀመሪያው አሳ አፍ ውስጥ የምታገኘውን ውሰድና ክፈል አለው። ጴጥሮስም ክብር ለእግዚአብሔር ሄዶ አሳ አጠመደ። ታውቃላችሁ፣ ጴጥሮስ አሳ ሲያጠምድ አሳ ለማጥመድ አይደለም፣ በውስጡ ገንዘብ የያዘ አሳ። ሃሌሉያ። ቀልድ እንዳይመስላችሁ። ባዘው ይሄ ቅድም የነገርኳቸው አገልጋይ ይሄን ጥቅስ ይጠቅስላቸዋል። 10,000 50,000 አምጡ እያለ በጭራሽ ይሄ ጥቅስ በጭራሽ inappropriate ነው ለእሱ። አወጣ፣ አስታሬት አገኘ። ሄዶ ለእሱና ለኢየሱስ ከፈለ። ሃሌሉያ። እያችሁ ወንድሞቼ እና እህቶቼ፣ የኔን ህይወት ያለወጠ ክርስቶስ እናንተን ህይወት ሊቀይር አይችልም። ክብር ሊሰርቅ አይችልም። የኔን ህይወት ያልነካ ክርስቶስ የኔን ፋይናንስ ያለወጠ በጭራሽ እናንተን ስለዚህ ነገር ልነግራችሁ አልችልም። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ በጌታ ልጁ ለሆነው በቀርጤስ ተቀምጦ፣ ጳውሎስ በቀርጤስ ስራውን ጀምሮ ስለሆነ ሄደው ቤተክርስቲያንን እንዲያደራጅ የቤተክርስቲያንም ሽማግሌዎችን እንዲሾም ላስቀመጠው ለቲቶ ሲጽፍለት እንደዚህ ብሎ ይጽፋል። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ አዲሱ መደበኛ ትርጉምን የማነበው። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና፣ ይህም ጸጋ በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ እውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከው ተስፋችን የሆነውን የታላቁን የአምላካችንና የአዳኛችን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። ይህ ያስተምረናል ተብሎ የተተረጎመው የግሪክ ቃል ፓዲዮ ሲሆን ባለፈው ጊዜ ስለ እግዚአብሔር ረፍት ስናገር በዕብራውያን ምዕራፍ 12 ላይ ቅጣት ተብሎ ተተርጉሞ ይሄ ማሰልጠን ተብሎ ሊተረጎም ይገባል ያለው ቃል ነው። ታውቃላችሁ፣ የእግዚአብሔር ጸጋ፣ አንዳንድ ሰዎች ስለ ጸጋ ብዙ አይገባቸውም። ጸጋ ማለት እንደፈለገ መፋነኛ ይመስላቸዋል። አይደለም። ይሄ ሲጽፍላቸው ምን ይላቸዋል? የእግዚአብሔር ጸጋ ምንድን ነው ዓላማው ይላቸዋል። ኃጢአተኝነትን ወይም በኃጢአት መኖርና ዓለማዊ ምኞትን መካድ እንችል ዘንድ ያሰለጥነናል፣ train ያደርገናል። በሌላ በኩል ደግሞ ይመጣና በጽድቅና ራሳችን በመግዛት በእውነተኛ መንፈሳዊ ሕይወት እንድንኖር train ያደርገናል። ክብር ለእግዚአብሔር ይሁን። ይህንን ያሰለጥናል። የእግዚአብሔር ጸጋ ያሰለጥናል። ሃሌሉያ! የእግዚአብሔር ጸጋ ያሰለጥናል። ባለፈው አይተናል። አባት ልጁን ያሰለጥናል። ምን በሕይወታችን በእግዚአብሔር እረፍት እንኖር ዘንድ። በዚህ ስፍራ ሲናገር ደግሞ የእግዚአብሔር ጸጋ ዓለማዊ ምኞትንና ኃጢአተኝነትን እንድንክድ ያደርገናል። ምን ማለት ለዓለማዊ ምኞት appetite የለሽ እንድንሆን ያደርገናል። ክብር ለእግዚአብሔር ይሁን። ጳውሎስ ጽፍለት በዛ ስፍራ ያስቀመጥኩ ይሄንን ጸጋ ማየት እንዲችሉ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በዮሐንስ ምዕራፍ 1 ላይ እንደዚህ ይላል፣ ሕግ በሙሴ በኩል ሆነ፣ ጸጋ ግን በክርስቶስ ሆነ ይላል። ድጋ ሲናገር ደግሞ ጸጋንና ኃይልን ተሞልቶ በእኛ አደረ ይላል። ክርስቶስ በእኛ ውስጥ full of grace ሆኖ ነው ያለው። ክብር ለእግዚአብሔር ይሁን። ስላላወቅነው እኮ ነው። በውስጣችን ያለውን ስላላወቅነው፣ እንደ ናዝሬት ከተማ ሰዎች ማን እንደሆነ ተራ ስለመሰለ፣ አንዳንድ ሰዎች ሲሰብኩልን የሰበኩልን ምክንያት ስትሞት ከገሃነም የሚያድን ብቻ ነው ብለው ስለነገሩን፣ በዚህ ሕይወት ለውጥ የሚያመጣ ስላልመሰለን፣ ከዚህም የተነሳ ክርስቶስን እንደ ተራ አስበነው ከነበረ ዛሬ ልንነቃ ያስፈልጋል። ክብር ለእግዚአብሔር ይሁን። ለኃጢአተኝነት፣ ለዓለማዊ ምኞት ወንድሞቼ እናቶች appetite እንድናጣ ጸጋ ያስተምራል። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን። ክብር ለእግዚአብሔር ይሁን። ባለፈው ሳምንት ሰባቱ የእግዚአብሔር መናፍስት ያሉት ክርስቶስ በሚል የእግዚአብሔርን ቃል ስንነጋገር አነጋግረን ነበር። ሰባቱን የእግዚአብሔር መናፍስት ስንነጋገር የመጀመሪያው የእግዚአብሔር መንፈስ ነው። ከዛ የጥበብና የማስተዋል መንፈስ እያለ ሁለት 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 ሆነው እንደተቀመጡ አብረን አይተናል። ሁለት ሁለት ሆነው የጥበብና የማስተዋል፣ የኃይልና የምክር፣ እግዚአብሔር የእውቀትና እግዚአብሔር ሁለት ሁለት ያደረጋቸው ምክንያት አላቸው። የራሳቸውን balance እንዲይዙ ስለሚያስፈልግ ነው። ወንድሞቼን ባለፈው ስናነሳ ቤት በጥበብ ይሰራል፣ ነገር ግን በማስተዋል ይጸናል። ክብር ለእግዚአብሔር። ዲዛይኑ draft ይደረጋል በጥበብ፣ ነገር ግን ወደ reality የሚመጣው ግን በማስተዋል ነው። ክብር ለእግዚአብሔር። ባለፈው እነዚህን ሁለት ሁለት ነገሮችን አንስተን እነዚህን ነገሮችን በክርስቶስ ውስጥ እነዚህ ሰባቱ መናፍስቶች አብረው ነው የሚሰሩት። አብረው ነው የሚሰሩት። እኔና እናንተ ውስጥም ክርስቶስ ከሆነ በሕይወታችን የሚሰራው በእነዚህ መናፍስት መካከል ላይ ጥልና ግርግር አይኖርም። ክብር ለእግዚአብሔር ይሁን። አንድ ሰው በእውነትም ይህን ነገር የሚሆነው በክርስቶስ መንፈስ እንደሆነ ማወቅ ከፈለጋችሁ አገልግሎቱ፣ ሕይወቱ፣ ኑሮ እነዚህን ሰባቱን መናፍስቶች ይገልጣል ወይስ የተወሰኑትን ብቻ የሚገልጥ የተወሰኑትን ብቻ የሚጥል ነው ብለን ልናይ ይገባል። አንዳንድ አሁን በክርስቶስ አካል ውስጥ ሰዎች እንደዚህ ይላሉ፣ ቅባት ጥሩ ነው፣ ግን ደግሞ ባህሪ ያስፈልጋል ብለው ቅባትንና ባህሪን ገነጣጥለው ያስቀምጣሉ። ዛሬ ግን የተለየ ነገር እነግራችኋለሁ። ጌታ ኢየሱስ ክርስቶስ በሚቀባበት ጊዜ በኃይል መንፈስ ብቻ ሳይሆን የተቀባው፣ ክብር ለእግዚአብሔር ይሁን፣ በምክር መንፈስ ነው። ክብር ለእግዚአብሔር ይሁን። በእውቀት መንፈስ ብቻ ሳይሆን እግዚአብሔርን በመፍራት መንፈስ ነው። በጥበብ መንፈስ ብቻ ሳይሆን በማስተዋል መንፈስ ነው። ምን ማለት መሰላችሁ? ቅባት ራሱ ባህሪንም አለው ማለት ነው። ክብር ለእግዚአብሔር ይሁን። ሰይጣን ግን እሱ አይደለም። ሰይጣን በጣም ደስ የሚለው ከነዚህ ነገሮች ገነጣጥሎ ነው። ሰይጣን ሰዎችን anoint ያደርጋል። ታውቃላችሁ አይደለ? ጠንቋይ ቤት ብትሄዱ፣ by the way፣ ግራ እንዳይገባችሁ በእኛ ሀገር እንዳለ አላውቅም፣ ወሬ አለ። ግን እኔ ዩጋንዳ በቆየሁበት ጊዜ ግን ነግሮኛል። Congregation ሲያንስ ወደ መንደር ትኬድና ጠንቋይ ቤት ሰዎችን attract የሚያደርግ ነገር ይደረግልኝ ይላል። ያችን አድርጎ መጥቶ ሰው በሰው ይደራረባል። እዚህ ሀገር አላልኩም፣ ግን እዛ ሀገር አለ። Officially ፓስተሮች ናቸው። ሄዱ ለፓስተሮች የሚሰሩ ጠንቋዮች አሉ። ሰይጣንም anointing አለው። ሰይጣንም አለው። እሱም ማወቅ ከፈለጋችሁ ፊልጶስ፣ ወንጌላዊ ፊልጶስን ጠይቁ። ወደ ሰማርያ በሄደበት ጊዜ ስምዖን የሚባል፣ by the way፣ አይሁድ ነው፣ እየጠነቆለ ሰማርያን ሁሉ አስደንቆ ነበረ። ሄዶ ክርስቶስን በሰበከላቸው ጊዜ ፊልጶስ፣ by the way፣ ክርስቶስ በጣም የሚገርም ቃል ክርስቶስን ሰበከላቸው። ሰባቱ መናፍስት ያሉት የስምዖንን ጥንቆላና ሁሉ ሰባበረው። By the way፣ ፊልጶስ ከመዓት ሰው አጋንንት ያወጣበት ምክንያት ስምዖን የከተተውን አጋንንት ነበረ ፊልጶስ ያወጣ የነበረው። ልንገራችሁ፣ እነዚህ ሰባቱ መናፍስቶች መታየት ካልቻሉ ያ ከክርስቶስ አይደለም። ክብር ለእግዚአብሔር ይሁን። ይህ እንዲገባችሁ ዛሬ አሳያችኋለሁ። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ከተቀባ በኋላ በመጀመሪያ የሄደው በዲያብሎስ ለመፈተን ወደ ምድረ በዳ ነው። ዲያብሎስ ትልቁ ስትራቴጂ የነበረው ኢየሱስ ክርስቶስ በሰባቱ የእግዚአብሔር መናፍስት operate እንዳያደርግ ነበር። ዛሬ ላሳያችሁ እፈልጋለሁ። ማቴዎስ ምዕራፍ 4 ላይ ከቁጥር 2 ጀምሮ የመጀመሪያውን ሐሳብ እናያለን። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ